በህይወታችን ውስጥ ጸሎት በጣም አስፈላጊ ነው። ጸሎት እግዚአብሔር ጋር ህብረት የምናደርግበት ነው። ምልልሳችን የሚስተካከልበት ነው። እግዚአብሔር ጋር የምንቆራኝበት ነው። ህብረታችንን የምናጠነክርበት ነው። ስለዚህ ጸሎት በጣም አስፈላጊ ነው። ለአንድ ክርስቲያን ጸሎት በጣም አስፈላጊ ነው ማለት ነው። በነገር ሁሉ እንዳንጨነቅ ደግሞ መጽሐፍ ቅዱስ ይነግረናል። ፊልጶስ ምዕራፍ 4 ቁጥር 6 እስከ 7 ድረስ በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ለመናችሁን ወደ እግዚአብሔር አቅርቡ እንጂ በአንዳች አትጨነቁ ተብሎ ተጽፏል። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል ተብሎ ተጽፏል። ስለዚህ መጨነቅ እንደሌለብን፣ ወደ እግዚአብሔር በጸሎት መቅረብ እንዳለብን፣ ጭንቀታችንን በእግዚአብሔር ፊት ማስታወቅ እንዳለብን፣ ከምስጋና ጋር ማቅረብ እንዳለብን፣ ሁኔታዎቻችንን መተው እንዳለብን መጽሐፍ ቅዱስ ይናገረናል ማለት ነው። ስለዚህ ያለንበትን environment ትተን፣ ያለንበት ሁኔታ ትተን፣ ያለብን ጫና ወይ ደግሞ ያለውን ሁኔታ ትተን፣ አሁን የሚታየንን ነገር ትተን ከእግዚአብሔር ጋር በተስፋ መጓዝ ነው፣ በእምነት መጓዝ ነው። ትናንት ምንም ባልነበረበት፣ ምንም ሁኔታ ባልነበረበት፣ ምንም ደስ የማይል፣ ደስ የማያሰኙ ነገሮች በነበሩበት እግዚአብሔር ወደ እሱ ጮኸን፣ ለመናችን በሱ ፊት አስታውቀን፣ ጭንቀታችን በሱ ላይ ጥለን፣ ብዙ ነገሮቻችንን እግዚአብሔር ከኛ ላይ ያሳልፈዋል። ህይወታችንን ዛሬ ላይ እንዲቆም አድርጎታል። ትናንት ካለፈ ዛሬም እግዚአብሔር ያሳልፈዋል ማለት ነው። ብዙ የምንማርበት ነው። እግዚአብሔር በብዙ የሚያስተምረንበት ነው። የሚጸልይ ሰው የማይወድቅ ሰው ነው። የሚጸልይ ሰው እንቅፋት ወድቆ የማያስቀረው ነው። አይወድቅም ሳይሆን ወድቆ አይቀርም ነው። ወድቀን አንቀርም ነው እንጂ አንወድቅም አይደለም። ሰው ልጆችንም ፍጡር ነንና መውደቃችን አይቀር ነው። ስለዚህ ወድቀን አንቀርም። ግን በምንም አይነት ሁኔታ ውስጥ፣ በምንም አይነት situation ውስጥ ምንም ያን ያክል የሚያስቀረን ነገር አይኖርም ማለት ነው። በእግዚአብሔር ጋር ስንጣበቅ፣ ከእግዚአብሔር ጋር ስንሆን፣ ከእግዚአብሔር ጋር ህብረት ስናደርግ፣ ከእግዚአብሔር ጋር ቁርኝት ስንፈጥር ብዙ ነገሮቻችን የተበላሹ አይሆኑም። ከእግዚአብሔር ጋር ስለሆነ፣ እግዚአብሔር ያለበት ስለሆነ፣ በጸሎት ከእሱ ጋር ህብረት ስለምናደርግ፣ ከእርሱ ጋር connection ኣችንን ስለምናጠነክር እነዚህ ነገሮች በጣም አስፈላጊ የሆኑ፣ ለጸሎት ህይወታችን በጣም አስፈላጊ ናቸው። የሚጸልይ ሰው ተጽዕኖ ፈጣሪ ሰው ነው። የሚጸልይ ሰው